አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ብያለሁ ክርስቲያን ወገኖችም፣ ውድና የተከበራችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንን ሰላሟን ይመልስልን። ሰላም ፍቅር ለሀገራችን ለሕዝባችን። እንዴት ናችሁ? ደህና ናችሁ ያላችሁ? ሁሉ አማን፣ ሁሉ ሰላም። ቤተሰብ ያልሆናችሁ በቅንነት like፣ subscribe የደወል ምልክቷን በማብራት ቤተሰብ ሆኑ፣ አበረታቱኝ። እና በ social media የሚዘዋወረው የነጃት የክፋት ጥግ እንዲሁ ታይቶ ተሰምቶ የማይታወቅ የማትስተካከል እሷን አየሁኝ። እውነት ህይወት የማይቀጣት ማለት ነጃት ናት። በጣም በጣም ወርዳለች። ጨራሽ አሁን እንጃ መጨረሻዋ ምንም እንደሆነ አላሁ አለም። አላህ ኗሪ ያርገን እንጂ ገና ብዙ እናያለን በሷ ማለት ነው። እና በጣም የቆሸሸ ናት። የምትሳድበው ስድብ ጭራሽ አማራ እናቶች እያለ መጥታለች። በጣም ነው ህዝቡ የተነሳባት። አሁን ደግሞ ይቅርታ እያለኝ ነው። ዛሬ ይቅርታ ብትል እሷ ታጥቦ አይጠራ ናት። መልሳ ነገ እዛው ስድቧ ነው የምትደከረው ማለት ነው። ምክንያቱም እሷ ስራዋ ነው፣ ይሄ ስራዋ ነው። ያኔ አትማርም፣ ህይወት አይቀጣትም። ህይወት የሚቀጣት ብትሆን እሷን ነበረ ያኔ የሚያስተካከላት ማለት ነው። ሙስሊም ሆና እየኖረ ያለህን ተሳድባ እንግዲህ ሁሉም ያውቃል። ታስራ አመት ከምናምኑ ታስራ ኢትዮጵያ ገባኝ። ከዛ እርዱኝ አይኔ ታመመ ምናምን በሽተኛ ሆንኩ ምናምን ስትል ያው የረዳ ረዲቷታል። ከዛ እንግዲህ የመታመሟን ነገር አናቅም፣ ግን ወዲያውን ነው የመጣችው በባህር ገባኝ። አሁን ደግሞ ዝም ብላ በቃ በዘር በፖለቲካ ትገባል የማገባበት የላትም። ደግሞ አሁን የአማራ እናቶች እያለ መጥታለች፣ በማይቻለው መጥታለች። ለአንተ ሳርባ ሲይዘው ኢትዮጵያ አስገቧት። አሁን ደግሞ በቃ ህይወት የማይቀጣት ባሳለፈችው ህይወት የማትማር ምን አይነት ሴትዋ እንደሆነ አላቅም። አሁን ደግሞ በጣም እሳት ሆና ተነስታለች በስድብ ማለት ነው። እና አሁን ሁሉም ተነስቶባታል። ግን በዚህ ከመጣይ ማንም አይለቃትም። ህይወቷን ነው የምታጣው። ሲጀመር በጣም ፈክረውባታል። ግን እኔ ዛሬ ስሰማት ያው ላይ በላይ ማለት ነው። ሁላችሁም ሰምታችኋታል። እንግዲህ ማታ ነው ዛሬ ነው የሚባለው። ዙሮ ያኔ ይቅርታ ጠይቃለች። ሰይድ የሚባለው ብር ይዞብኛል ሊያስይዘኝ ነው ምናምን እያለ ብዙ ነገር ብላ ነበረ። ያንም ልጅ ቀረበ። ብሯንም ልክ ያለሁኝ አስተላለፍ ያለሁኝ የእሷን ብር አልፈልግም አልበላም ምናሼ ብዬ ሰው ሀቅ ብሏን ያው ብሯንም ሰጥቻለሁ አለ። እሷም ይቅርታ በይ አላት ጆከር። ይቅርታ አልኩኝ የአማራ ማህበረሰብን ነው የተሳደብኩት ይቅርታ ብያለሁ አለ። ምን ብትል ጥሩ ነው? ያኔ በህይወት ያሉትን ነው አለ የተሳደብኩት። የሞቱትማ ሞተዋን ደግሞ ምን ለማለት እንዲሁ ወሬዋ እኮ ደግሞ ሲሰማ ማለት ነው። እና በጣም መገረም ሴትዮዋ ናት። እንደው አላህ ልብ ይስጣት። እኔ እንጃ ይህች እንኳን የምትስተካከል አይደለም እውነት ህይወቷን ነው የሚያሳጧት። በእንደዚህ አይነት ስድብ ከመጣ ማንም አይለቃትም። አውዙ ቢላ እንደው ስንት አይነት ሰው አለ ግን እንደው አውዙ ቢላ ነው በጣም። እኔ እንግዲህ ሌላ ምንም አልልም። አላህ ልብ ይስጣት፣ ቀጥተኛውን መንገድ ይምራት። አንዴ ሙስሊም ነኝ ትላለች፣ አንዴ ክርስቲያን ነኝ ትላለች። በቃ ላይ ሾይጧን ልክ ሾይጧን በቃ እንዲህ ሾይጧን መቀየር ነው ዝም ብላ ሾይጧን። አውዙ ቢላ አቋም የላትም ጭራሽ። እና አላህ ልብ ይስጣት። ደግሞ ሲቀጥል ሩታ እንግዲህ አብርሽን የፍች ጥያቄ አቅርባለታለች። እንግዲህ አብርሽም ተይ ይሻልሻል ብታስተውይ ጥሩ ነው እያላት ነው። እሷም ደግሞ በቃ ከዚህ ወዲያ ምን ይምጣ ምናምን እያለኝ ነው። እንግዲህ እናያለን የሚሆነውም ማለት ነው። እና በጣም ደስ የሚሉ ጥንዶች ነበሩ። ያው ሁላቸውም እኔ በነገራችን ላይ ፍቅርንም ወዳታለሁ፣ ሩታንም ወዳታለሁ። ይችንም ልተችም አልችልም፣ ይችኛይቱንም ልተች አልችልም። ሁላቸውንም ሁለታቸውንም እወዳቸዋለሁ። ስለዚህ ምንድን ነው ማለት ያለብኝ እኔ እንደው ያኔ ቢቻል ኑሮ በሃይማኖታቸው ቢቻል ኑሮ የሁለት ፈቃደኛ ከሆኑ ቢይዛቸው የማለት ነው። ግን በእነሱ ሃይማኖት ይመስለኛል የሁለት ማደር አይቻልም ይመስለኛል። አላሁ አለም አላቅም። እና እኛ ሙስሊሞች ግን ያኔ አንድ ወንድ ያኔ እስከ አራት አቅም ካለው ሀቅ ማሟላት ከቻለም ማሳደር ይችላል ማለት ነው። እስከ አራት ማግባት ይችላል። እና አብርሻው እንግዲህ በጣም ከፍቶታን የፍች ጥያቄ ስታቀርብለት ማለት ነው። እንግዲህ ፍቅርን ፍቅር ናት፣ ሩታም ሩታ ናት ማለት ነው። እንግዲህ መጨረሻው ምን እንደሆነ እናያለን በቀጣይ። ፍች ነው ወርቅ ነው ቀጣይ እናያለን። ያው የነሱ ነገር ዛሬ ሌላ ነገ ሌላ ያኔ እየተቀያየረ ስለሆነ የሚመጣው እና እናያለን። ሩታዬ የኔ ቆንጆ ያው አንቺን እኮ እንደው ምን እንደምል አላውቅም። ፍቅርም እንደዛው ፍቅርም እውነትም ፍቅር ናት፣ የፍቅር ሰው ናት። ፈገግ እያለኝ በፈገግታዋ ብቻ በቃ ሰው ትማርካለች ማለት ነው። በጣም ፍቅር ናት። ያኔ ለሰው ደሟ ለሰው ተገቢ ያለው ሰው የሚስብ ነው ያላት ደም ማለት ነው ፍቅር። ሩታም ደህና ናት፣ ግን ትንሽ ሩታ ያው ሞቅ ሞቅ ያረጋታል። እንግዲህ ያው እሱም ደግሞ ትንሽ የተፈጥሯዊ ሀራራ ይሆናል ማለት ነው። የተፈጥሯዊ ሙቀት ይሆናል ማለት ነው። በቀን ሂደትም የሚስተካከል ጸባይ አለ እኮ። ያው ሩታ ትንሽ ቦግ ቦግ ትላለች። ፍቅር ግን የሆነ በጣም ትዕግስት ያላት ናት። የሆነ በቃ ሁሉን ነገር በፈገግታ ነው የምታሳልፈው። እና እኔ ሁላቸውንም አልጠላም፣ ሁላቸውንም እወዳቸዋለሁኝ። እና ደግሞ እንግዲህ ፈጣሪ ያስተካክልላችሁ ነው የሚባለው አይደል? ያው ሩታም እንግዲህ ፍች ብላለች። መጨረሻው ምን እንደሆነ በቀጣይ እናያለን። እና ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ነጃትም አላህ ልብ ይስጣት። በነበረውን ቆይታ ከልብ አመሰግናለሁ። ቤተሰብ ያልሆናችሁ በቅንነት like፣ subscribe በማድረግ ተቀላቀሉ። ቤተሰብ የሚሆናችሁ የቻላችሁ share ብታደርጉ ችግር የለውም። ያው እንደ ማገዝ ይቆጠራል ማለት ነው። ሰምታችኋል። እና መልካም ቆይታ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ መልካም ምሽት። Bye bye።